የአፍሪካውያን ሰላምታ። ደራሲ ነጻነት ተስፋዬ፣ ተራኪ ታገል አምሳል። የተባበሩት መንግስታት ዋና ጽሕፈት ቤት ካለበት ኒውዮርክና የአውሮፓ ህብረት ከሚገኝበት ብራሰልስ ቀጥላ የአፍሪካ መዲናዋ አዲስ አበባ ብዙ ዲፕሎማቶችን በመቀበልና በማስተናገድ ስሟ በሶስተኛነት ይጠራል። በስማቸው መንገድ የሰየምንላቸው፣ በመጡ ቁጥር መንገድ ለቀን የምናሳልፋቸውና ሁለተኛዋ ሀገራችን የሚሉንን አፍሪካውያንን ባህል ማወቅ ደግሞ ወንድሞቻችንንና እህቶቻችንን በደንብ እንደማወቅ ይቆጠራል። እንደ ባህላቸው ሰላም ብንላቸውና ብናናግራቸው ደግሞ ልብ ለልብ እንገናኛለን። የስራና የግል ግንኙነታችን በወግ በወጉ እንዲከወን የሚያውቁትን ሰው ባህል አስቀድሞ ማወቅ ብልህነት እንደሆነ የኮሚኒኬሽን ባለሙያዎች ይመሰክራሉ። እንዲያውም በእነሱ ሙያ intercultural communication ይሉታል። ወጋችንን ለመጀመር በቦትስዋና ሴጽዋና ቋንቋ አካኤ ብያለሁ። እንደምን ከረማችሁ ማለት ነው። እናንተም ከቴንግ ብላችሁ መልሱልኝ፣ ደህና ነን ብላችሁ። የቤኒን ባህል። የቤኒያውያን ሰላምታ ደህንነትን እርስ በርስ በመጠያየቅ ይታጀባል። ወንዶች በቀኝ እጃቸው የሚጨባበጡ ሲሆን ቀድሞ እጁን የሚዘረጋው በዕድሜ ታላቅ የሆነው ነው። ወንድና ሴት ከሆኑ ሰላምታ ለመባባል ቀድሞ ወንድየው እጁን ካልዘረጋ ሴቷ ለመጨበጥ መሽቀዳደም የለባትም። ሰላምታው በዕድሜ ከገፋ ሰው ጋር ከሆነ ታናሽየው በቅድሚያ ካንገቱ ጎንበስ ብሎ የቀኝ እጁን መዳፍ በግራ እጁ በመደገፍ መጨበጥ ይጠበቅበታል። ከተሞቹ ውስጥ ዘመዳሞች ሲገናኙ ሶስት አራት ጊዜ ጉንጮቻቸው ላይ ይሳሳማሉ። ወደ ገጠር ገባ ሲባል ደግሞ መሳሳሙ ከንፈር ላይም ይሆናል። በቤኒኖች ባህል ታላላቆችን ማክበር የጸና እሴታቸው ነው። በዕድሜ ታላቅ የሆኑት በመጀመሪያ ስማቸው ሳይሆን ጋሼ፣ እህት ዓለም፣ አጎቴ፣ አክስቴ እየተባሉ ይጠራሉ። በእኛ ዘንድ አዋቂ ሲናገር ጥልቅ አትበሉ እየተባለ በልጅነታችን የሚነገርን እዛም አለ። አንድ ቤኒናዊ ወይም ቤኒናዊት ታላላቆች ሲናገሩ ጣልቃ ገብተው አያቋርጡም። ባርኔጣቸውንም ማውለቅ ይጠበቅባቸዋል። ጓደኛና ዘመድ ጥየቃ ሲሄድም እየመጣሁ ነው አላችሁ ተብሎ አስቀድሞ ቀጠሮ አይጠየቅም። እንግዳ ድንገት ከመጣ ቤት ለእንግዳ በማለት መቀበልና በቤቱ ምንም ባይኖር እንኳ ውሃ መስጠት ይገባል። በዚህ ጊዜ አስተናጋጁ ከውሃው በትንሹ ፉት ማለት አለበት። በገጠር አካባቢ ደግሞ ለሞቱ ዘመዶች ክብር ተብሎ ከመጠጡ በትንሹ መሬት ላይ ጠብ ይደረጋል። ምግብ እየተበላ እያለ የደረሰ እንግዳ እንዲበላ ይጋበዛል። በዚህ ጊዜ በቃኝ፣ አሁን በልቼ መጣሁ ወዘተ ማለት አይቻልም። ባይበላ እንኳን በትንሹ መቅመስ አለበት። እንግዳው ሲሄድ እስከ በር ወይም እስከ መንገድ መሸኘትም የተለመደ ነው። የቦትስዋና የሰላምታ ልውውጥ በመጨባበጥና ደህንነትን በመጠያየቅ የታጀበ ቢሆንም መጨባበጡ በጣም የላላ ነው። ልክ እንደ ቤኒኖች በቅድሚያ ሰላምታ የሚያቀርቡ ታላላቆች ናቸው። በአንዳንድ ብሔረሰቦች ለምሳሌ በካላንጋ ማህበረሰብ በመጀመሪያ ለሰላምታ እጅ የሚዘረጉት ወጣቶች ሆነው በሁለት እጆቻቸው ታላላቆቻቸውን ይጨብጣሉ። በዚህ ጊዜ አንጋፋዎቹ የወጣቶቹን እጆች ስመው ደህንነታቸውን ይጠይቃሉ። አንድ ቦትስዋናዊ ስጦታ ሲቀበል በቅድሚያ መዳፎቹን አገጣጥሞ ወደ ደረቱ በማስጠጋት ምስጋና ያቀርባል። ስጦታው የሚሰጠው በሁለቱም እጆች በመያዝ ወይም ቀኝ እጁን በግራ እጁ በመደገፍ መሆን ይኖርበታል። ሁለት ሰዎች እያወሩ እያለ በመካከላቸው መሄድ በጣም ጸያፍ ነው። ምናልባት ማለፉ የግድ ከሆነ ጎንበስ በማለትና ይቅርታ በመጠየቅ ይሆናል። ታናናሾች ከታላላቆቻቸው ጋር ሲነጋገሩ አንገታቸውን ደፍተው ማዳመጥ ይጠበቅባቸዋል። የታላቁን ዓይን እያየ የሚያዳምጥ ንቀት አለበት ተብሎ ይገመታል። ያለ ቀጠሮ ዘመድና ጓደኛን ሄዶ መጠየቅ የተለመደ ነው። እንግዳው ሻይ ወይም ውሃ እንዲጠጣ ይጋበዛል። ምግብ ላይ የደረሰ ከሆነም እንዲበላ ይጋበዛል። በልቶ ከመጣ ትንሽ ይቀምስና የተረፈውን ምግብ ወደ ቤቱ ይወስዳል። በከተሞች ለእንግድነት ሲሄዱ ምግብ ወይም የቤት ዕቃ፣ ከገጠር የሚመጡት ደግሞ እህል ይዞ መሄድ የሀገር ወግ ነው። ዘመድ ለዘመድ ግን ስጦታ አይወስድም። የኮሞሮስ ባህል። ኮሞሮሳውያን ወንዶች በመጨባበጥ ሰላምታ ሲባባሉ በሰው ፊትና በአደባባይ ሴቶችን ሰላም የሚሉት በአንገት ብቻ ነው። ዘመዳሞች ሆነው ቤት ውስጥ ከተገናኙ ጉንጮቻቸው ላይ በመሳሳም ሰላምታ ይለዋወጣሉ። ሰዎችን ሲጠሩ እንደ ዕድሜያቸው ሁኔታ ከስማቸው በፊት የሚገልጹበት መለያም አላቸው። ለአረጋውያን ቦ፣ ለጓደኛ ሐነጉ፣ ለሴት አያት ኮኮ፣ ለመምህርና ለአንጥረኞች ፈንዲ በማለት ይለዩአቸዋል። በኮሞሮስ ከዘመድና ከጓደኛ ጋር ሳይገናኙ ጥቂት ቀናት መቆየት ጋጠ ወጥነት ነው። ብዙ ጊዜ ዘመድ ከዘመዱ፣ ጓደኛ ከጓደኛው የሚጠያየቀው ባዘቦት ቀናት ከቀኑ 10 ሰዓት እስከ 12 ሰዓትና በሰንበት ቀናት ነው። እንግድነት የሄዱበት ቤት እህል ውሃ መቅመስም የግድ ነው። ውጭ ሀገር ደርሶ የሚመለስ ሰው ስጦታ ይዞ መምጣት ግዴታው ነው። ህዝቡ የውጭ ዜጎችን በእንግድነት የማስተናገድን እንደ ትልቅ ክብር ይቆጥረዋል። የግብጽ ባህል። በአንድ ወንዝ እየጠጣን በምንኖረው ግብፃውያን ዘንድ የሰላምታ አሰጣጥ እንደ ግለሰቦች ማህበራዊ ደረጃ ይለያያል። ይሁን እንጂ ጓደኛሞች ሲገናኙ ጉንጭ ለጉንጭ ይሳሳማሉ። ከብዙ ጊዜ በኋላ ከተገናኙ ግን መሳሳሙ ግንባርንም ይጨምራል። ወንድና ሴት ሲገናኙ ሴቷ እጇን ለሰላምታ ቀድማ ከዘረጋች ብቻ ይጨባበጣሉ። ካልሆነ ግን በንግግር ብቻ ሰላም ይባባላሉ። በግብፃውያን ዘንድ ስም የሚጠራሩት አቶ እከሌ፣ ወይዘሮ ወይም ወይዘሪት እከሌ ወይም እከሊት እያሉ ነው። ያለ ማዕረግ ስም መጥራት በባህላቸው ይወገዛል። መመሰጋገንም በእነሱ ዘንድ የተለመደ ነው። አንዱ አንዱን ካመሰገነ ተመስጋኙም መልሶ ምስጋናውን ያቀርባል። ማሳረጊያውም አላህ ይባርክህ የሚለው ምርቃት ነው። በአደባባይ ላይ ያልተጋቡና እጮኛሞች ያልሆኑ ሴትና ወንድ እጅ ለእጅ ተያይዘው አይሄዱም። ተጋቢዎች ወላጆቻቸውን ዓርብ ዕለትና በበዓላት ቀን መጠየቅ ይጠበቅባቸዋል። የቢዝነስ ውይይት ሲካሄድ ከሁሉ በፊት መተማመንና መግባባት ለመፍጠር አስቀድሞ ሻይና ቡና እየጠጡ በመወያየት ያምናሉ። የጋቦን ባህል። ጋቦን ዜጎቿ ሰላምታ ሲለዋወጡ ከመጨባበጣቸው በተጨማሪ ፊታቸው በፈገግታ የተሞላ ነው። በቀን ውስጥ ለብዙ ጊዜያት ቢገናኙም እንኳ ፈገግታቸው መደብዘዝ የለበትም። ጓደኛሞች ሲገናኙ ሊተቃቀፉ ወይም ጉንጭ ለጉንጭ ሊሳሳሙ ይችላሉ። የገጠር ሴቶች ለሰላምታ መዳፎቻቸውን ያገጣጥማሉ። አረጋውያን በሁለት እጆቻቸው በመጨበጥ ሰላም ይላሉ። ወንዶች እርስ በርስ ሲነጋገሩ ወይም ሲጓዙ እጅ ለእጅ መያያዝ ይችላሉ። ሴቶችም እንዲሁ። ነገር ግን በምንም ምክንያት ወንድና ሴት በተለይ በገጠር እጅ ለእጅ ተቆላልፎ መጓዝ አይችሉም። ያለ ቀጠሮ ዘመድ ጥየቃ መሄድ፣ እንግድነት የሄዱበት ቤት ያለምንም መግደርደር ግብዣን መቀበል በጋቦናውያን ዘንድም የባህላቸው አካል ነው።
ስጦታ ይዞ መሄድ ብዙም ያልተለመደ ቢሆንም ጓደኛ ዘንድ ምግብና መጠጥ ይወሰዳል። በገጠሪቱ ጋቦን በድንገት መንገድ ላይ ያገኙትን ዘመድና ጓደኛ ወደ ቤት እንዲገባና እንዲጋበዝ መጠየቅ ያስደስታቸዋል። ተጋባዡም እምቢ ብሎ ማስቸገር የለበትም። ቀንና ሰዓት ተቆርጦለት የሚመጣ እንግዳ በሰዓቱ ይመጣል ተብሎ አይጠበቅም። በማርፈዱም አይወቀስም። ለወደፊት ግን ጋባዡን መልሶ መጋበዝ ይጠበቅበታል። የሰው በር ሳያንኳኩ መግባትም በባህላቸው የተወገዘ ነው። የጊኒ ባህል። የጊኒያውያን የሰላምታ ልውውጥ ቤተሰብና ዘመዶችን በዝርዝርና አጥብቆ በመጠየቅ የታጀበ ነው። ልክ እኛ ልጆቼ እንዴት ናቸው? አደጉ? ስንተኛ ክፍል ደረሱ? ያክስትህን ወሬ ትሰማለህ? አዝመራው እንዴት ነው? ከብቶችህስ? እንደምንለው። ሰላምታ የሚለዋወጡት በመጨባበጥ ቢሆንም በዕድሜ የገፉ ሰዎች ሴቶችን ሁለት እጆቻቸውን ወደ ላይ በማንሳት ሰላምታ ያቀርባሉ። ተቀምጦ ለሰላምታ እጁን መዘርጋትም ነውር ነው። ብድግ ብሎ መጨበጥ ይጠበቃል። በሁለት እጅ መጨበጥም ያስመሰግናል። የቅርብ ጓደኛ ለረጅም ጊዜ የሚለይ ከሆነ በስንብት ወቅት በግራ እጅ ይጨባበጣሉ። በጊኒያውያን ወላጆች ዘንድ ከስማቸው ይልቅ አባዬ፣ እማዬ ብሎ መጥራት ይመረጣል። የማያውቁትን ሰው እንኳ ወንድሜ፣ እህቴ እያሉ ይጣራሉ። በሌላ በኩል ሴትና ወንድ መንገድ ላይ እጅ ለእጅ ተያይዘው እንዲሄዱ አይፈቀድላቸውም። ጊኒያውያን ዘመድ ወዳጅን ጠርተው ብሉልኝ፣ ጠጡልኝ ማለትን እንደ ክብር ይቆጥሩታል። በበራፋቸው ሳልፍ ሰላም ልበላችሁ ብዬ ነው ብሎ አንድ እንግዳ ከደጅ ቢመለስ በጣም ያቀያይማቸዋል። የግዴታ ገብቶ መጋበዝ አለበት። የተጋበዘ ሰው ሌላ ጊዜ ደግሞ ጋባዡን ወደ ቤት ጠርቶ መጋበዝ ይጠበቅበታል።